አሁኑኑ ውጭልኝ! ውጭልኝ! ውጭልኝ!
እንግዲህ ሱስ ያዘኛል። ታዲያ ምን ላድርግ? እንደው ሁሌ ፊልሙን እየከፈተ ሱስ አስያዘኝ። እኔ ታዲያ ምን ላድርግ?
ዘመዴ ጋር እንዴት እንደዚህ አይነት ነገር ትገምችኛለሽ?
እናት ከዘመድህ ጋር ከዘመድህ ጋር
ከዘመዴ ትላለህ እንዴ? ዝም በል።
ዝም በል እራስህ።
ዝም በሷ።
እኔ ሰው አይደለሁም እንዴ? እትዬ
እንዴት ትቀየሪያለሽ?
አንቺ ዝም በይ።
ምን አይነት ንቀት ነው?
አንቺ እኮ የምትቀየሪ ሰው አይደለሽ።
ሰውማ ሰው ነሽ፣ ግን ራስሽን ያስናቅሽው ራስሽ ነሽ።
እንዴት አድርጋ እየናቀች እንደምታወራ እያየሃት አይደል?
እና ትንሽ አታፍሪም?
ወራዳ።
ምን ሲሆን እኔም እኮ ሰው ነኝ አይደል እንዴ? እንደዚህ ዝቅ ተደርጌ ስገመት እኮ ይከፋኛል።
ስነ ስርዓት ይኑርሽ እንጂ። እ? ስነ ስርዓት ይኑርሽ።
ምን አጎደልኩብህ ብላ መጠየቅ አለባት። እሷ እኮ የጎደለበት ነገር ባይኖር ሌላ ቦታ ይቀራል።
አንቺ ሞላሽለት፣ ልትሞይለት ነው።
እንዴት አልሞላለት? እኔም ብሆን እኮ ሴት ነኝ።
እስቲ ደስ አይሉም ያቸው?
እሱማ ደስ ይላል።
ኧረ አልጠፋም ጋሽዬ።
ይሄን ሁሉ ነገር አሁን
ቤትሽ ውስጥ ያለ ነገር እያደረግሽ
እና ምን ትጠብቃለህ? ምን ትጠብቃለህ? እዚህ አሁኑኑ በሩን ክፈትልኝ፣ ክፈትልኝ።
ክፈተው።
አንቺ ውሻ፣ አንቺ ውሻ፣ ጭራሽ በቤቴ አንቺ ውሻ፣ እኔ በቤቴ ምን አደረኩ? የሆነ ነገር ብለህ ጭራሽ በቤቴ
ምን እየሆንሽ እናቴ?
ልቀቀው! አንተ
ምን ሆነሽ? ተረጋጊ እንጂ።
በቤቴ ምን አደረኩ?
ምን አደረኩ?
ምን አደረኩ? ምን አጎደልኩብህ? ጭራሽ በቤቴ ይሄን ሁሉ ነገር የምታደርገው አንተ
ምን ሆነሽ ነው? ተረጋጊ እንጂ። ምን አየሽ? ምን አየሽ?
እገልሻለሁ፣ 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 እገልሻለሁ።
አርፈህ ተቀመጥ። ይኸውልህ ስነ ስርዓት
አንቺን እገልሻለሁ፣ እገልሻለሁ፣ አንቺን እገልሻለሁ። ጭራሽ ቤቴ ተወኝ አንተ። ጭራሽ ቤቴ ሲጋራ እያለማመድክ ምን እያደረግክ ነው? ቤት ሲጋራ ጭራሽ እያለማመድክ።
ኧረ እናቴ ተረጋጊ።
እኔ ለአንተ ውጭ ለፍቼ እመጣለሁ። አንቺ ጭራሽ ቤቴ ሰራተኛ ከሰራተኛ ጋር እኔ ምን አንሼ ነው?
ምን
እስቲ ምን አንሼ?
ምንድን ነው የምትይው?
ቢበዛብህ እንጂ አላንስብህም። ትሰማኛለህ? ትሰማኛለህ? አንተ በጭራሽ ለእኔ የምትገባው ሰው አይደለም።
ተረጋጊ እንጂ ምንድን ነው የምትይው?
ቆይ ከእኔ ምን አጣ?
ምን አጣ?
ሰርቼ አምጥቼ ስላበላሁክ
እናቴ እኔ ምንም እኮ ያልኩሽ ነገር የለም እኮ።
ያደረግከውን አይቻለሁ፣ ያደረግከውን አይቻለሁ። ትሰማኛለህ? ጭራሽ ሲጋራ፣ ጭራሽ የወሲብ ፊልም እያየክ ይሄ ነው አሁን። እኔ ከውጭ ሰርቼ እመጣለሁ።
ምን አደረግን? ምን አደረግን?
አንቺ ዝም በይ፣ እገልሻለሁ። አሁኑኑ ውጭልኝ፣ አሁኑኑ ውጭልኝ፣ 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 ውጭልኝ።
እባክሽን ተረጋጊ።
እናቴ ተረጋጊ።
ዝም በል አንተ፣ እንዳትነካኝ፣ እንዳትነካኝ።
መቅደስ እባክሽን ተረጋጊ።
ምን ሆነሽ ነው?
ሰርቼ አብልቼ እቤቴ ጭራሽ እኔ ቁጭ ብሏል ብዬ እዛ ስንት ስጨነቅ ስንት መከራ አይቼ የማመጣው ስንት ነገር።
ምን አየሽ? ምን አየሽ?
ቁጭ በል አርፈህ።
ይሄ ነው ለእኔ የሚገባው?
ማን ነው?
ይሄ ነው ወይ ለእኔ የሚገባው?
ይሄ ማን ነው? ባልሽ ነው?
ይሄ ማን ነው?
ባልሽ ነው?
ምን አገባ? ማን ነህ አንተ? ምን አገባ? አዎ ባሌ ነው።
እኔ እኮ ባልሽ እኮ ነኝ። ምን አገባሽ?
ሁሉም ሰው እንዳንተ ይመስልሃል?
ምን አየሽ? ምን አየሽ?
እባክሽን መቅደስ ተረጋጊ። መቅደስ
ምን አየሽ ማለት?
ያየሽው ነገር አለ?
አዎ ያየሁት ነገር አለ። አዎ ይሄ ምንድን ነው? እስቲ ይሄ ምንድን ነው? የወሲብ ፊልም ጭራሽ ቤቴ ሲጋራ ጭራሽ ታለማምድልኛለህ ከሰራተኛ ጋር።
ኧረ እናቴ እንደዚህ አይባልም።
ትሰሚኛለሽ? እገልሻለሁ፣ አንቺ እገልሻለሁ። አስወጣልኝ፣ ዘመዴ ናት ብላለህ። አስወጣልኝ።
እባክሽ ተረጋጊ መቅደስ ተቀመጭ እባክሽ።
ምንድን ነው የምረጋጋው? ያያችሁ ምንድን ነው የምረጋጋው? ይሄ ሁሉ ነገር በቤቴ ሰርቼ አምጥቼ ባበላው፣ አንቺ ባስተማርኩሽ፣ ቤቴ ባኖርኩሽ፣ እኔ ላይ አንቺ እኔ ላይ ይሄ
ምን አደረግኩት? እንዴ ለምንድን ነው እንደዚህ የምትጮኸው? እኔ እኮ ግራ ገባኝ።
እዚህ ስትደንሽ ተቃቅፈሽ ስንት ነገር ስታደርጊ ነበር እንዴ?
እኔን ታገኛለህ ሲጀመር አንተ እንደው ስደንስ አይተኸኝ
በደንብ አውቅሻለሁ።
ዝም በይ
በደንብ አውቅሻለሁ።
እሱ ማን ነው?
ባሌ።
በደንብ።
እ? ሁሉ ሰው እንዳንተ ይመስላል አይደል? ሁሉ ሰው እንዳንተ ይመስላል። እኔ እዛ ስንት ትስጨነቅ ለአንተ ስራ አጥቷል ብዬ ስንት መከራዬን አይቼው እየመጣለሁ። አንተ ግን እዚህ ጭራሽ ከሰራተኛዬ ጋር ጭራሽ ዮሴፌ ጭራሽ ሲጋራ እያየ
አንተ ትንሽ ጭንቅላትን
እንዴት ነው የምትገምችኝ እኔ?
ቆይ ለእኔ ይሄ ነው የሚገባው?
እንዴት ነው የምትገምችኝ እኔ?
አንተ ይሄ ለእኔ ነው የሚገባው?
እንዴት እንደዚህ አይነት ነገር አደርጋለሁ?
የእኔ ፍቅር ምላሽ ይሄ ነው በቃ።
ከዘመዴ ጋር እንዴት እንደዚህ አይነት ነገር ትገምችኛለሽ?
ዝም በል ሌባ።
እናት ከዘመድህ ጋር ከዘመድህ ጋር
ከዘመዴ ትላለህ እንዴ? ዝም በል።
ዝም በል እራስህ።
ዘመዳው እንደዛ ብለኸኝ ነው። አሁን እኔም እንድትማር ብዬ ነው።
እኔ እንዴት ምን አሳጣሽ?
ቤቴን ጓዳዬ ምን አለቀ ምን አነሰ እንኳን እንጂ መሬት ላይ እንኳን አላስተኛሽም።
በጣም አዝኜብሻለሁ።
እንኳን አይደል እንዴ? ለራስሽ መኝታ እኔ ያለበስኩትን እኔ ያልበላሁትን እያበላሁ
እትዬ እኔ ምን አደረግኩ ታዲያ?
ዝም በይኝ፣ ዝም በይ።
መቅደስ እባክሽን ተረጋጊ።
እንደው ራስሽን ያምሻል እትዬ።
መቅደስ መቅደስ
እንዴት ልረጋጋ? እንዴት ነው የምረጋጋው? እሺ በቤቴ
እንደዚህ እንድትሆኝ እኮ አይደለም ያሳየሁሽ።
እንደዚህ ክፉን ነገር እንደው ሹክ ያለሽ
ዝም በይ አንቺ ዝም በይ።
አንተ ምን
መቅደስ ስሚ፣ መቅደስ መቅደስ እባክሽን ተረጋጊ። በቃ አታልቅሽ። እንዴ እንደዚህ መሆን እኮ ራስሽን ነው የምትጎጂው። እንደዚህ ነው እንዴ ተነጋገረው? እንደዚህ ነው እንዲያወራ ነው መቅደስ። እንደዚህ እንዳትሆኝ እኮ ነው እኔ አረጋግቼ ያመጣሁሽ አይደለ? በቃ ተረጋጊ።
የሰው ነገር እየሰማሽ ትዳራችንን ምን አደረኩኝ?
ዝም በል። ምንድን ነው ስታደርግ የነበረው? እ?
ምን ስናደርግ አየህ?
የምታደርገውን ነገር አሁን ኮስተር ብለህ እንደ ደህና ባል ትጮኻለህ።
እኔ ላብድ ነው በቃ ማበዴ ነው።
ትንሽ አታፍርም?
ማን አንተ ሲጀመር እቤቴ ገብተህ እንደዚህ አይነት ነገር የምትናገረው?
ዝም በል።
ማን አንተ?
ዝም በል። ዘመዴ ናት ብለህ አስገብተህ የምትሰራውን ይሄ ምንድን ነው? ቪዲዮ የተከፈተው ምንድን ነው? እ? ከዘመድ ጋር እንደዚህ አይነት የወሲብ ቪዲዮ ይታያል?
እያየች አይደለም።
እና እና ምንድን ነው ይሄ?
ይሄ ደግሞ ወሲብ አይደለም። ፊልም ነው። ፊልም እያየሁ ነው ቁጭ ብዬ ቤቴ። በቤቴ ደግሞ ቁጭ ብዬ ፊልም ማየት አልችልም።
የራቁት ፊልም ከዘመድ ጋር እንዴት ይታያል ስታስበው?
ኧረ እንደው
ምን ነው የምታወራው? የምታወራውን ታውቃለህ?
አንቺ ዝም በይ።
ሰው ነህ እንደው አዲስ አበባ ሰዎች ናችሁ እንደው የሰው ትዳር መበተን ምን
አንቺ ዝም በይ፣ ዝም በይ፣ ወሬ አታውሪ፣ ዝም በይ።
ኧረ ተይ እትዬ ደግሞ
እናቴ ተረጋጊ፣ ተረጋጊ። ዝም ብለሽ አትጩሂባት።
ኧረ አልጮህባት ጭራሽ። ኧረ አልጮህም፣ አልጮህም፣ ጭራሽ እኔ እሷ ላይ አልጩህ አይደል?
የሰው ነገር እየሰማሽ
እኔ ነኝ ጥፋተኛ ጭራሽ።
እንደዛ ማለት አይደለም።
ውይ
እንዴት እንደዚህ አይነት ነገር እኔን ትገምችኛለሽ?
እንዴት አልገምትህ? ያየሁትን ሁሉም ነገር አይቻለሁ። ፊልም ስታይ፣ ሲጋራ ስታስጨሳት፣ ሁሉ ስጨፍሩ፣ ስደንሱ ሁሉንም አይቻለሁ።
ይሄን ትክዳለህ?
የኔ ባል ስትባባሉ ስትጎራረሱ አይቻለሁ።
ምንም ነገር ምንም ነገር አላደረግንም።
ከዚህ በላይ ምን ምክንያት ይኖረኛል? ከዚህ በላይ ምን ልይ?
እንዴ የምትናገሪውን ግን ታውቂያለሽ?
አውቃለሁ፣ አውቃለሁ። ያየሁትን ነው ያወኩት፣ ያየሁትን ነው የነገርኩህ።
ምን አየሽ? ምን ያየሽው ነገር አለ?
ፊልም ይኸው ሲጋራ ስታስጨሳት ምግብ አብራ ስትጎራረስ ዝም በል።
ዝም በል እስኪ አንተ።
ጭራሽ አፍን ከፍተህ ዝም ትላለህ እንዴ?
አንተ በጣም ነው የማዝነው ለአንተ እኔ በጣም ነው የማዝነው።
እኔ አዘንኩብሽ። እኔ እንደዚህ አይነት ነገር በመገመትሽ አዘንኩብሽ።
ለእኔ ምላሽህ ጥፋተኛ አንተ አይደለህም። ከማይገባኝ ሰው ጋር እኔ ነኝ። ከአንተ ጋር ጭራሽ ፈጽሞ ለእኔ አትመጥነኝም። እኔ ነኝ ጥፋተኛ።
ምን ነው የምትይኝ?
ሰርቼ አመጣለሁ። አንተም ችግር አለብህ። እንደ ሴት ተኝተህ ትበላለህ። ተጨነቀ ብዬ ራሴን አሳምማለሁ። አንተ እዚህ ቁጭ ብለህ ታሽኮረምምልኛለህ። ሁለት ጎረምሶች እቀልባለሁ።
ይሄ ሁላ ጊዜ ይሄ ሁላ ወይኔ
ስራህን የተውከው ለዚህ ነው።
ኧረ ተይ እትዬ፣ ክፉ ነገር አትናገሪ።
ትንሽ ህሊናህን እንደው አይነካህም አንተ?
እኔ እንደው እንዲሄድልሽም ፈልገሽ ከሆነ የሁሉ ዱብዳ ያመጣችሁት እኔ ውልቅ እልላችኋለሁ። እንደው መሄጃ
ተይ አንቺ እንደዚህ አትበይ፣ ተረጋጊ።
አሜን።
ግን እናንተ ተው፣ የሰው ትዳር ተው።
ተይ እንደዚህ አትበይ አንቺ።
እስር ቤት ነው መሄጃሽ፣ እስር ቤት ነው መሄጃሽ።
ከሳለሁ፣ ትሰማኛለህ? ከሳለሁ። ማስረጃ አለኝ፣ ከሳችኋለሁ። እዛ ስትታሰር ምን ብለህ እንደምትመልስ ወራዳ ከነ ውርደት እዛ ትበሰብሳለህ።
አንተ
ማንም ቤተሰብ መጥቶ እንደማያይ ታውቃለህ።
ባልሽ እኮ ነኝ። ባልሽ እኮ ነኝ።
ባልህ?
ሰው ፊት እንደዚህ አይነት ነገር ትናገሪኛለሽ?
ኧረ አንተ ጨዋ፣ እኔ ነኝ ባለጌ።
አንተ በድብቅ የምትሰራው ምንድን ነው?
ክብር አለህ አንተ፣ ስለ ክብር ታውቃለህ።
አንተ ለምን ዝም አትልም?
ለምንድን ነው ዝም የምለው? ላስተንፍስህ ላስተንፍስህ እንዴ ላስተንፍስህ? ጭራሽ ዝም በል ምናምን ትላለህ።
እንዴ
ና ለአንተ አንተ ሰውን ያላመጣ ተቀመጥ፣
ጎረምሳሽን አመተሽ እኔን ማስደብደብ ጀመርሽ? ጎረምሳሽን አመተሽ እኔን ማስደብደብ ጀመርሽ አይደል?
ተቀመጥ።
ገና ይሄ ነው አንተ የገረመህ፣ ይሄ ነው የገረመህ። ገና እስር ቤት ትበሰብሳለህ።
ጥጋበን አስተነፍስልሃለሁ።
ማንም check አያደርግም። ትሰማኛለህ? አንቺም ትበሰብሻለሽ። ግማታ እዛ ዘልዛላ።
ኧረ እኔ እሄድላችኋለሁ።
ስነ ስርዓት አይኖርሽም።
የለሽ ዝም በይ።
ስነ ስርዓት አይኖርሽም።
ስነ ስርዓት አስተምረኝ አንተ። ስነ ስርዓት እኔ የለኝም።
ዘመዴን አታከብሪም?
ዘመድህ ስታከብርህ ነው።
ስትጋባ ዘመድ ትሆናለህ።
የምትናገሪው ነገር ሲጀመር ከሰው ወሬ መስማት ጀምረሻል። አሁን አይደለም እ? ብዙ ጊዜ እያየሁሽ ነው።
በአይኔ በብረቱ ነው ያየሁት። በአይኔ በብረቱ ነው ያየሁት። ዝም በይ
መቼ ያየሽውን ነው? ኧረ ተይ እትዬ ክፉ እንደው አትናገሪ።
ዝም በይ አንቺ እንዳልዘጋሽ ዝጋታ።
እንደዚህ አይነት ነገር ማድረግ ሲሆን ድሮም ታውቂኝ የለ
ባለጌ። አንቺ ቤተሰብ ታሰድባለች እቺ ስድ።
መቅደስ በቃ ተረጋጊ። በቃ ከዚህ በላይ እባክሽ ተረጋጊ መቅደስ።
ወይኔ
አንተ ለምን ይኸውልህ አንተ ከሰው
ይሄ ሁላ ጊዜ አብረን ስንኖር ለካ እኔም በእንደዚህ አይነት ነገር ነው የምጠረጥሪኝ እ?
ከመጠርጠር ተረጋግቷል።
የሰው ነገር እየሰማሽ አይደል?
ወይኔ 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 ወይኔ
ለምንድን ነው ይሄንን ነገር የምታደርገው? ትንሽ አንቺ አታፍሪ?
ምን አየህ አንተ ይሄን ነገር የምታደርገው የምትለው?
ወጥ መስራት ቤት ማጽዳት ነው ስራዬ። እንዴ እንዴት እንደዚህ አይነት ጦስ ውስጥ ሌላ ነገር ውስጥ እገባለሁ? እሳቸውም እዚህ ቁጭ ብለው ፊልም እያዩ ነበረ። ከዛ በኋላ እኔ ደግሞ ወጥ እየሰራው ነበር ውስጥ። ምንም እኮ የተፈጠረ ነገር የለም። እኔ እንደው ስጮህ እኮ ግራ ገብቶኝ ነው እኮ ተደናግጬ መጥቼ የከፈትኩት።
ተይ እንጂ እኛ እኮ ይኸውልሽ ውስጥ ስታስተካክሉ ስታስገቡ እያየን ነበር።
እንዴ ታዲያ
በጣም ገርሞን እየተመለከትን ነበር።
የት ነው የምታዩት? እንዴ ምንድን ምን አይነት
ምን ወጥ እየሰራሽ ከሆነ በአንዴ ከፍቶ ወጥቶ መክፈት ምን ያቆይሻል?
እኔ ደንግጬ ነው ጩኸቱን ስሰማ ደንግጬ ነው።
ስንት ሰዓት ሙሉ አይደል እንዴ ስናንኳኳ?
ሌባ መሰለኝ የሆነ ነገር መሰለኝ። ለዛ እኮ ነው ደንግጬ ነው እንጂ ሌላ ነገር የለም እኮ።
ምን መሰለሽ? አሁን ይኸውልሽ ቆንጂት፣ እኛ የጋዜጠኞች ነን። እኔ ጋዜጠኞች ነን። እነዚህ እንዳለ የምትመለከቻቸው የኔ አባላቶች ናቸው እንዳለ።
ቆንጂት እንደው ስሜንም
ሁለታችሁንም አንጠልጥሎ መቀመቅ ማስገባት ይችላል። እኛ መረጃ ያለን ሰው ነን። ግን መጀመሪያ ይኸውልሽ ያጠፋሽውን ነገር በሙሉ አሳይሻለሁ።
ምን አጥፍተን ነው መቀመቅ የምንገባ?
ለአንተም ለአንቺም አሳያችኋለሁ። ግን ከዛ በፊት እራሳችሁ ብታምኑ ቆንጆ ይመስለኛል።
የምን መረጃ የምን ምንድን ነው የምታሳየን እንዴ? ያላረግነውን ነገር ምንድን ነው የምታሳየን?
እኔ እኮ ዘመዱ ነኝ። እንዴት ነው ከዘመድ ጋር እንደዚህ ይደረጋል? እንዴ ነውር አይደለም።
ከዘመድ ጋር እንደዚህ ይደረጋል?
ምንድን ነው ይሄ?
ነይ ተመልከች። ከዘመድ ጋር እንደዚህ ይደረጋል?
ይሄን አሳይቶ ነው ያሳመነሽ?
እሺ ውርደት።
ምን ያህል እርግጠኛ ሆንሽ?
ላዩ ላይ ተቃቅፈሽ ሲጋራ ስታጨሲ
ምን ያህል እርግጠኛ ሆንሽ?
ጨፍሪ። እንደዚህ አሁን የሰው ልጅ ያህል ፊልም ራሱ እንደዚህ አይነት ፊልም ማየት አለባችሁ እናንተ ሁለታችሁ ዘመድ ከሆናችሁ ቤተሰብ ከሆናችሁ
እኔም በዚህ ነው እናቴ። ይህ ሁላ ጊዜ አብረሽ ስኖር ሁሉን ነገር ተቻችለን በዚህ ነው እኔን እንደዚህ የምትናገሪኝ?
ተቻችለን አትበል።
ስትወልዱ ልጠብቃችሁ፣ ልጅ ወልዳችሁ እኔ ላሳድጋ። እንግዲህ ሌላ ምን አለ እንግዲህ ምን ቀረ? ልጅ ወልዳችሁ እኔ ላሳድግ ወይ?
አታፍርም አንተ?
ኧረ አባቤ እንዳይሰማ
አምነሽ ነው ይሄንን?
ኧረ አላምንም። እንዲሁ ፈጥሬ እንዲሁ እስክትወልዱ አላምንም። ያ ነው የቀረው አይደል እንዴ? ያ ነው የቀረው። ሌላ ምን ቀረ?
እንደው ልጅ ወጥተህ አትሰራም እንዴ? ቁጭ ብለህ እንደ መጫት እየታረስክ አታፍርም እንዴ?
ምን አገባህ?
ቁጭ ብለህ ችግር አለ ሰርቼ በጣም
ይኸውልህ ከእኔ ጋር እንደዚህ
የሚያገባ ነገር አለ?
አሳያለሁ። የምትመለከታቸውን አስገብቼ ይረግጣሉ። ገባህ አይደል?
ታኖረኛለህ፣ ታበላኛለህ።
ይኸው የምታኖረንማ የምታኖረንማ
ምን አገባህ ስለሷ? ባለቤቴ እኮ ናት እኮ እሷ።
ባለቤት አይደለሁም። ባለቤቴ ብለህ እንዳትጠራኝ። ባለቤት አይደለሁም።
እናቴ ተረጋጊ።
አረጋጋም እንዳትጠራኝ። ከዚህ በኋላ ባለቤቴ ብለህ እንዳትጠራኝ። እኔ አንተ ባለቤት አይደለሁም። ከዛሬ ቀን ያ ባለቤት ተያይዘው ልቅ በል ሂድልኝ።
ከቤቴ ነው የምሄደው። እቤቴ እኮ ነው።
ከቤቴ
አንድ የቤት ኪራይ ከፍለህ የማታውቅ ልጅ አንተ ቤቴ ስትል ትንሽ አታፍርም?
ያገባኛል።
ያገባኛል።
ዝም በል
ይኸውልህ አስተነፍስሃለሁ፣ ጥጋብህ አስወጣልሃለሁ።
በትንሽ ምክንያት እንደዚህ ትሆኛለሽ አንቺ። ተነጋግረን ለብቻችን እኮ ተነጋግረን መፍታት የምንችለው ነገር ነው።
ተነጋግረን ምኑን ያለቀ ጉዳይ ምኑን? እኔ እኮ ትዳሬን ካጣሁ ቆየሁ። በቤቴ ለካ ከሌላ ባለ ትዳር ጋር ነው ያለው።
ተይ አንቺ ተረጋጊ፣ ተረጋጊ፣
ተረጋጊ።
ምንድን ነው እየሆንሽ ያለሽው?
አባብዬ ጋር እንዳይደርስ የቪዲዮ
እኔ ምን አውቃለሁ?
አባብዬ ጋር ይደርሳል።
ዝም በይ አንቺ። ምን አውቃለሁ? ምንሽ ነው እሱ? ምንሽ ነው?
ምን አገባ?
ይኸውልህ ስለ እኔ ማንነት ነግሬሃለሁ።
እንደዚህ ካልሽ ምንሽ ነው እሱ?
ስለ እኔ ማንነት ምንነት ነግሬሃለሁ።
አይገባም። እንዴት ይገባል?
ገባህ አይደል?
ጭንቅላቱ ተደፍኖ እንዴት ይገባል?
ምን አይነት ሴሰኛ ናት?
ስነ ስርዓት ይኑርሽ። እኔ ባለቤትሽ ነኝ።
ባለቤቴ እንደዚህ አይነት ባል እኔ ኖሮኝም አያውቅም፣ እንዲኖረኝም አልፈልግም።
ምን አይነት ሴሰኛ ናት? ትንሽ አታፍርም?
ከመቼ ጀምሮ ነው እንደዚህ አይነት አማርኛ ማውጣት የጀመርሽው?
የስሱ አላንስ ብሎ ጭራሽ ሰራተኛህን ከሰራተኛ ጋር ምን አለ እንደው ከውጭ ቢሆን
ኧረ እትዬ ነውር ነው እንደዚህ አይነት ነገር አይናገርም።
ሰርታ የምታበላን ሴት በእኔ እኔም በሷ
እኔ ሰው አይደለሁም እንዴ እትዬ?
እንዴት ትቀየሪያለሽ?
አንቺ ዝም በይ።
ምን አይነት ንቀት ነው?
አንቺ እኮ የምትቀየሪ ሰው አይደለሽም።
ሰውማ ሰው ነሽ፣ ግን ራስሽን ያስናቅሽው ራስሽ ነሽ።
እንዴት አድርጋ እየናቀች እንደምታወራ እያየሃት አይደል?
እና ትንሽ አታፍሪም?
ወራዳ
ምን ሲሆን እኔም እኮ ሰው ነኝ አይደል እንዴ? እንደዚህ ዝቅ ተደርጌ ስገመት እኮ ይከፋኛል።
እሷ ስንት ነገር ላንቺ እያደረገችልሽ ትንሽ አታፍሪም?
አንቺ ዝም በይ በእናትሽ።
ባሏ ከባሏ ጋር ስታደርግ ታፋለኝ ብለሽ ታወሪያለሽ።
ኧረ እትዬ፣ ኧረ አትበለኝ፣ ኧረ ገደለችኝ እሱ ሴት።
ስነ ስርዓት ይኑርሽ እንጂ።
ተቀመጥ።
ስነ ስርዓት ይኑርሽ።
ኧረ አብብዬ፣ ኧረ አብዬ፣ እንደተዋረድኩልሽ እንደማያውቅ
እንደዚህ እንድትሆኝ ተቀመጭ እባክሽ።
ምንድን ነው እየሆንሽ ያለሽው አንቺ?
እጄን ሰበረች።
ምንድን ነው እየሆንሽ ያለሽው? ከመቼ ጀምሮ ነው እንደዚህ አይነት ባህሪ ያመጣሽው?
ተቀመጥ፣ ተቀመጥ።
ስነ ስርዓት ያዛል።
ውሽማ ስለተመታች ነው እንደዚህ የምትጮኸው። ተቀመጥ።
ከመቼ ጀምሮ ነው?
ጭራሽ ልትመታት ነው።
አብዬ ናፈቀኝ።
ተቀመጥ። አሁን ይኸውልህ ተቀመጥ።
እንደው ሀገር እሄድላችኋለሁ እንደው ውልቅ ብዬ እያያት አይደለም እንዴ እንደዚህ ስትደበደብ?
ተቀመጪ አንቺ። ስነ ስርዓት ያዥ። ተቀመጪ አንቺ። ተያት እሷን።
አሁኑኑ ሂጂልኝ። አሁኑኑ አሁኑኑ ተያይዛችሁ አሁኑኑ ሂጂልኝ።
ተቀመጪ ብዬሻለሁ። ስነ ስርዓት ያዥ።
አልፈልግም።
ይህንን ነገር ለምን እንዳደረጉ እንጠይቃችሁ መቅደስ።
እሷ ያጎደሉበት ነገር ካለ አይጠይቁትም እንዴ? እንዴ ሰው አይደለም።
አንቺ ልታሟይለት
ሰው እኮ ምንም ነገር ቢያደርግ እኮ ስላለው
አንቺ ዝም በይ፣ ዝም በይ፣ ዝም በይ፣ ዝም በይ።
ብዙ ሲጮህ እኮ እኔም እኮ ሴት ነኝ።
እኔ አንቺን ማትረቢ ሴትዮ ገድዬ እስር ቤት አልገባም። እንዳንቺ አይነት ርካሽ ሴት
እኔም ጉልበት አለኝ።
ተያት አንቺ።
ወራዳ።
እንደ ሰለጠነ ሰው እንደ ቁጭ ብሎ በስነ ስርዓት መነጋገር እያለ ምንድን ነው እየተነሳች እንደሚያወራጫት? እንደው ቤቷ ስለሆነ ነው አይደለ?
እንደሰለጠነ ሰው ተጠየቅሽ። ልትመልሺ አልቻልሽም።
ቤቷ ስለሆነ ነው አይደለ? እንደዚህ የምትሆነው ችግር የለውም ይወጣላታለሁ።
ልትመልሺ አልፈለግሽም። ወዴትም አትወጪም።
ትወጫለሽ። እዛ እስር ቤት ስትበሰብሺ ያኔ ትወጫለሽ።
አንተ ምን አጉድላብህ ነው እንደዚህ የምታደርገው?
እንዴ
ምን አጉድላብህ ነው?
የመጀመሪያ ነው እኮ ይሄን ነገር እሷ መጠየቅ የነበረባት። ምን አጎደልኩብህ ብላ መጠየቅ አለባት። እሷ እኮ የጎደለበት ነገር ባይኖር ሌላ ቦታ ይቀራል።
አንቺ ሞላሽለት፣ ልትሞይለት ነው።
እሺ፣ ምንድን ነው
እንዴት አልሞላለት? እኔም ብሆን እኮ ሴት ነኝ።
አሁን በገዛ ቤቴ እየሰማ ነው።
እንዴት አልሞላለት?
ደፋር ሰው አጋጥሞኝ
ያጎደልሽው ነገር ካለ መጠየቅ ነው። ስትበለጭማ እንደዚህ አትሁኚ። ተዋደድን አለቀ በቃ። ሌላ ነገር እኮ የለም።
ጀመራችሁት? እሺ
መቼስ ቢሆን
ምን አይነት አይናውጣ ደረቅ ሴት
ነገር ካለ ንገሩኝ።
ይሄ እኮ ድርቅና አይደለም።
እና
ቁጭ ብሎ በስነ ስርዓት ማውራት።
ዝም በይ አንቺ።
በጣም ስሜቴን መቆጣጠር ያቃተኝ ነው። ሁለታችሁንም እንደ እንቧይ
ምን አጎደልኩበት ብለሽ ታወሪያለሽ ደግሞ?
እስቲ ንገረኝ፣ አጎደልኩ እንደ አንተ እንደ ሴት እዚህ ተኝተህ እኔ ውጭ ወጥቼ ስንት ተንገላትቼ ብር አመጣለሁ። ምን ችግር አለ? በአንተ ትበላለህ፣ ትቀለባለህ።
ብር አይደለም ጎደሎ፣ ብዙ ነገር አለ።
ምንድን ነው? ምንድን ነው ንገረኝ። ያ ብዙ ነገር ምንድን ነው?
ጀርባሽን ሰተሽ እኮ ማደር ከጀመርሽ እኮ ስንት ጊዜ ስንት ወራት ሆኖታል። ያንን ማገናዘብ አቅቶሻል አንቺ።
ስለዚህ እኔ ጀርባዬን አዙሬ ስለተኛው ከሰራተኛ ጋር ትተኛለህ?
ምን አጎደልኩባት ቢያ የሚጎልብኝን እኮ እየነገርኩሽ ነው።
ስለዚህ ከጎደለብህ ከሰራተኛ ጋር ነው የምተኛው? ይሄ ነው ልምድህ አንተ፣ ይሄ ነው ባህሪ። ስለዚህ የድሮም ፍቅረኛህን የፈታህብህ ለዚህ ነው የፈታችህ።
ስጠጋሽ ደክሞኛል ትያለሽ እ አቅፌሽ እንድተኛ ራሱ እኮ ጊዜ አትሰጪኝም እኮ። መተሽ ፊትሽን አዙረሽ ነው የምተኚው።
ርካሽ።
ይህንን ነገር መነጋገር አይቀርም።
ርካሽ ነው።
ከአጋዥ ከሰራተኛ ጋር እንደዚህ ማድረግ ነው።
ያንተ መች ታውቃለህ? ይሄ ቤት ውስጥ ያለውን ጉድ ታውቃለህ? ስንት የሊያወራት ሞክሮም የለ እንዴ? ራሷም እኮ ትናገራለች።
አሃ፣ አንቺ ከእሷም ጋር ከአንቺም ጋር ሲያደርግ ደስተኛ ነሽ ማለት ነው። ምንም አይመስልሽም።
እሱማ እሷን ፈቶ እንደሚያገባ ይነግሮኛል። ምንም እኮ እንትና እንዴ ታዲያስ
ጭራሽ
እሺ፣ ምንም አልፈልግም። ይዛችሁ ልቅ በሉ።
ከቤቷ
እዚህ አንድ ስባሪ ዕቃ የለም ታውቃለህ። አንቺ አንድ የለበስሽውን ጨርቅ ነው ለብሰሽ የመጣሽው። የለበስሽውን ጨርቅ ነው ለብሰሽ የመጣሽው። አንዲት ነገር ሳትወስጂ ውልቅ ብለሽ ውጭ። ቆይ እኔ የምልህ ይሄ ሁሉ ነገር ለምን አስፈለገ? ታውቃለህ ስንጋባ እኔ ለምኜህ አይደለማ ወደኸኝ ወድጄህ በፍቃዳችን ነው አይደል የተጋባነው። ከእኔ ካልፈለግከኝ አልፈልግሽም፣ በቃ እኔ ሌላ ህይወት መመስረት ፈልጋለሁ፣ ከአንቺ ጋር ደስተኛ አይደለሁም ማለት ትችላለህ አይደል? ይቺ ሴት አንድ አመቷ ከመጣች አንድ አመት ሙሉ የውሸት ነበር ህይወታችን። የማትፈልግ ከሆነ የእሷንስ ህይወት ለምን ታበላሻለህ? እኔንስ ለምን ትቀልድብኛለህ? እኔ አንተ እሱ ስራ አጥቷል ብዬ እንደዛ ስጨነቅ ለምን ይሄ ነው ለእኔ የሚገባው? በግልጽ ብትነግረኝ እኔ ግዴታ ከአንተ ጋር መሆን እፈልጋለሁ ብያለሁ። ለምን አትነግረኝም? ከአንቺ ጋር ህይወቴ ደስተኛ አይደለሁም፣ እኔ ከእሷ ጋር ነኝ፣ መፋታት እፈልጋለሁ ብትለኝ እምቢ እልሃለሁ። ይሄ ነው ለእኔ የሚገባው? የእሷንስ ህይወት ለምን ምን ብለህ ነው አሁን ለቤተሰብ የምትነግረው? ምንድን ነው የምትለው? እንጋባለን እያልክ ትንሽ ይሌናክ ምንም አይልክም። ከአንድ አካባቢ ናችሁ። ምን ብለህ ነው ለዛ ሀገር ለዛ ነዋሪ ለቤተሰብ የምታወራው? የእሷንስ ህይወት ለምን እንደዚህ ታበላሸዋለህ? ትምህርት ናት። ስለዚህ ትምህርትም አትሄድም አትማርም ማለት ነው። አልፈልግሽም በግድ ብትለኝ እኔ አልፋታም። በግዴታ አንተ ካላገባሁ ሙጭጭ ብዬ እኖራለሁ ብያለሁ። ከአንተ ውጭ ህይወት የለኝም ብያለሁ እንዴ?
አይደለም እኮ።
ታዲያ ለምንድን ነው ይሄ ሁሉ ድራማ ያስፈለገው? ጭራሽ በገዛ ቤቴ።
ስራ ፈትቼ ተቀምጬ ነው ያለሁት። በዛ ሰዓት እሷ ናት እያጽናናችኝ ያለችው። አንቺ ጊዜም የለሽም እኔ ቁጭ ብለሽ ለማዋራት።
እና ስራ ትስራ ያንተ ኖር ትሙላ ወይስ ከአንተ ጋር ተቃቅፋ እዚህ ታልቅስ?
ይሄን ፈልጌው አይደለም፣ ፈልጌው አይደለም።
እና
እቤት ውስጥ ስሆን በቃ ይሄ ብቻ ስለሚታየኝ ነው። የምታጽናናኝ እሷ ናት። ከእሷ ጋር ነው የማወራው። እቤት አትሆኝም አንቺ። ምን ላድርግ እኔ?
ቤት ሆንኩ ቤት ልሁን፣ አንተ ሆንክ ማን ይስራ? ማን የቤት ኪራይ ይክፈል? ሆድህን ማን ይሙላልህ?
አንተ አካለ ጎደሎ
እንደው እንዳንተ ሄደህ ስራ ፈልገህ የምታውቅበት ቀን መቼ ነው? እስቲ ንገረኝ። ስራ እኔ ልፈልግ ብለህ ወጥተህ እኔ እንኳን ስራ እንደዚህ ማስታወቂያ ወጥቷል ብዬ ስነግርህ መቼ ነው ደስተኛ ሆነህ ከአንተ ለመስራት ፍላጎት ኖሮህ የሚያውቀው?
እዚሁ መልከስከስ ነው የምትወደው አንተ?
እየጣርኩ እኮ ነው።
ምንድን ነው የምትለው?
እየጣርኩ ነው።
እዚህ ቤት ውስጥ እየጣርክ ነው፣ ተሳክቶልሃል። ቤት ውስጥ አንደኛ ነህ፣ አጨብጭቤያለሁ። ጭራሽ ደግሞ አንቺ እና ቤትን የማብረደዋል ድራማ አለኝ። በጣም ነው የማዝንብህ። በጣም ሰማኛል። እኔ ማንም እጅን ስሞኝ አገባኛል። ይሄን በደንብ ታውቃለህ። የዚች ልጅ ህይወት የእኔ ይሄ ሁሉ ጊዜ ማቃጠሌ ስንት ነገር የውጭ process ሳይቀር እንዳመለጠ ታውቃለህ። አንተ አረ ታውቃለህ፣ ለዚህ ቤት ለዚህ ትዳር ምን ያክል ዋጋ እንደከፈልኩ ታውቃለህ። ይሄ ነው ለእኔ ምላሹ የሚገባኝ ይሄ ነው። ጭራሽ ከሰራተኛ ጋር ካልፈለግከኝ በግልጽ መናገር ነበረብህ።
ምን ላድርግ? ተሳሳትኩ።
ካልፈለግክስ
ሰው አንዴ ነው የሚሳሳተው። አንተ አስሬ ነው እንዴ የምትሳሳተው?
ለምን ትለምናቸዋለህ? በቃ እኛ የራሳችን ነገር ነው እንዴ?
ይሄ ነው እንግዲህ።
እንደዚህ አይባልም። እሺ? በትዳር መሀል ገብተሽ እንደዚህ አይባልም።
የመጨረሻ ይሄ ነው ለእኔ የሚገባኝ ይሄ ነው።
ባለጌ።
ታዲያ እኔስ አላሳዝንም?
ዝም በይ።
እኔስ ስንት ጊዜ አይደል እንዴ በተስፋ የኖርኩት ከሱ ጋር እንዴ?
ትንሽ አታፍሪም?
ለምን አፍራለሁ?
ሚስት እያለሁ ሚስት እያለሁ
ካልወደዳት ካልወደዳት ለምን አይፋቱ? ምንም እኮ ይሄ እኮ እንዴ ሰልጥናችሁም የለ እንዴ ከተሜ እንደዚህ አይደል እንዴ የሚደረገው?
እና ፍላጎት ከእሷ ቀምተሽ ማግባት ነው የምትፈልጊው ማለት ነው?
ከተዋደድን እንግዲህ ምን ከዚህ በኋላ እንደው ምን አለ ታዲያ መጋባት ነው እንጂ።
እንደው ብትጋቡ እሱ አርፎ ከአንቺ ጋር ተገዝቶ የሚኖር ይመስልሻል?
ይሆናል እንዴ? ለምን አይሆንም? እኔ ምንም አላሳጣውማ።
እንዴ እሷ ምን አሳጥታው ነው?
አሁንም ቢሆን እኮ እንዴ ከእሷ አጣው ስላገኘ መስሎኝ ያሳጣሁት።
ምንድን ነው ያገኘው? ምንድን ነው ያገኘው? ከአንቺ ምንድን ነው ያገኘው? እንደዚህ ሲጋራ እያጨሱ ብልግና ፊልም እያዩ የማየውን ነገር ማድረግ ነው ከእሷ ያጣ? ተናገሪ እንጂ እንደዚህ ማድረጉ ነው ከእሷ ያጣ?
ለአንቺ ቆይ ምንድን ነው የጠቀመሽ? እ? አላማሽ ይሄ ነበር? አንቺ ከዛ ሀገር የመጣሽው ቤተሰብሽን ሀገርሽን ትተሽ የመጣሽው ይሄ ነው አላማሽ?
ተምረሽ ራስሽን ለመለወጥ ለመለወጥ
ትምህርት ይሄ ነው? ቤት ውስጥ የምትማሪ ይሄ ነው?
እንግዲህ ሱስ ያዘኛል። ታዲያ ምን ላድርግ? እንደው ሁሌ ፊልሙን እየከፈተ ሱስ አስያዘኝ። እኔ ታዲያ ምን ላድርግ?
ስለዚህ አንቺም ትፈልጊዋለሽ ማለት ነው። ባትፈልጊው ለእኔ ትነግሪኝ ነበር። እኔ እኮ እንደ እህት ነበር አንዴ እኔ ያለበስኩትን አልብሼሽ ያልበላሁትን አብልቼ ነበር አይደል እንዴ? እ? መሬት ላይ እንኳን እንዳልተኛ የራስሽን ክፍል ታውቂያለሽ። ያንን አልጋሽን እንዴት አድርጌ እንደገዛው ታውቂያለሽ አይደል? ለእኔ ይሄ ነው የሚገባው።
እትዬ ደግሞ አይጮህብኝ።
ለምንድን ነው የማልጮህብሽ? እ? ለእኔ ይሄ ነው ወይ የሚገባው? ታውቂያለሽ፣ መሬት ላይ እንዳልተኝ ስንት ዋጋ ከፍያለሁ። የገዛ ዘመድሽ ያላደረገውን እኔ ለአንቺ ስንት ነገር ነው ያደረኩሽ። ስንት ነገር ነው ከተማሪዎቹ እንዳታንቺ ብዬ ስንት ነገር ነው ያደረኩልሽ። እኔ ሳለብስ እኔ አይመርብኝ ብዬ አንቺ እንዳትከፊ ብዬ ነው አይደል? የሰው ቤት እንዳይሰማሽ ብዬ ነው ሁሉ ያደረኩት። ይሄ ለእኔ ይገባል?
አውሬ ቁጭ በይ በቃ መቅደስ ቁጭ በይ።
ከዚህ በላይ የሚገባ ሰማኛለህ። እስር ቤት ትማቅቃታለህ። ታውቃለህ፣ ማንም ቤተሰብህ እንደማይመጣና check እንደማያደርግ ታውቃለህ። ሲደክምህ ስትታመም እኔ ነበርኩ ማስታምምህ፣ እኔ ነበርኩ አፋ አሁን ግን እዛው መቀመቅ ትሞታታለህ።
አውቃለሁ። አውቃለሁ። አውቃለሁ።
ትሰማኛለህ? ትሞታታለህ።
አንቺ መረጋጋት ነው ያለብሽ። እንደዚህ እኮ ስትናደጂ ራስሽን ነው የምትጎጂው። ደምሽ ከፍ ይላል። ተረጋጊ በቃ መቅደስ።
አጥፍቻለሁ እኮ አውቃለሁ እኮ እናቴ።
እባክሽ መቅደስ ተረጋጊ።
አጥፍተሃል።
ያምሻል። ተረጋጊ፣ እሺ ተረጋጊ፣ ተረጋጊ፣ ተረጋጊ።
አጥፍታችኋል። አጥፍታችኋል። ውጡልኝ፣ ውጡልኝ፣ እሺ ውጣልኝ፣ ነጭልኝ፣ ውጡልኝ።
እናውራ።
ናውጣ፣ ራቁትህን ዝናብ ሲመታ ተረጋጊ።
እሺ ቆይ ተረጋጊ።
እሺ አይዞሽ፣ ውጡልኝ፣ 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 በቃ ውጡልኝ።
የት መሄጃ አለኝ?
አይመለከተኝም። ውጡልኝ፣ ውጡልኝ፣ ውጡልኝ።